በአነስተኛ ካፒታል የተሳካ የጧፍ ማምረት ለመጀመር ምን እንደሚያስፈልግ መረጃ ይዘናል። ጧፍ እስከ 300 ብር በሚጠጋ ካፒታል መስራት ይችላሉ። ስራውም ቢሆን ቀላል ነው። በትንሽ ልምምድ ምርጥ ባለሙያ መሆን ይችላሉ። ኢትዮጵያ ውስጥ የጧፍ ቢዝነስ ትርፋማ ስራ ነው። ጧፍ በቤተ እምነት አካባቢ በስፋት ጥቅም ላይ ይውላል። ተፈላጊነቱም እየጨመረ ነው። እንደ መብራት ከመጠቀም በተጨማሪ ለልደት፣ ለቀብርና ለቤተ ክርስቲያን ስነ ስርዓቶች ጧፎች ያስፈልጋሉ። በተጨማሪም ለተለያዩ ዝግጅቶች ተመራጭ ናቸው። ስራውን ለመጀመር የማምረቻ ማሽን፣ ሰም፣ ውሃና ክር ላይ ኢንቨስት ማድረግ ያስፈልጎታል። ይህ ግን በማሽን ሲሰሩ ነው። ያለ ማሽን ከሰሩ ምጣድ፣ ሰምና ክር ብቻ ነው የሚፈልጉት። ማሽኑን የሚያገኙበትን አድራሻ ይዘናል። ግብአቶቹን በ300 ብር መግዛት ይችላሉ። ጧፍ በሁለት መንገድ መስራት ይችላሉ። የመጀመሪያው ያለ ማሽን ነው። ሁለተኛው ደግሞ በማሽን ነው። ያለ ማሽን ጧፍ እንዴት እንደሚሰራ እንመልከት። ለስራው ብረት ምጣድ፣ ሰም፣ ክርና ቢጫ ቀለም ያስፈልጋል። ክሩ ለቡታ ጋዝ ጥቅም ላይ የሚውለው ቢሆን ይመረጣል። ክሩን በሚፈልጉት ውፍረትና ቁመት ያዘጋጁ። ፀሐይ ላይ ማስጫ ካርቶን ያዘጋጁ። መጀመሪያ እሳት ያቀጣጥሉ። ቦታው ለመንቀሳቀስ እንዲመች ሰፋ ያለ ቢሆን ይመረጣል። ቀጥሎ እሳቱ ላይ ብረት ምጣዱን ይጣዱ። በመቀጠል ሰሙን ምጣዱ ላይ ጨምሩ። ሰሙ ሊቀጣጠል ስለሚችል ጥንቃቄ አድርጉ። ቀስ እያለ ሰሙ መቅለጥ ይጀምራል። ያዘጋጁትን ቢጫ ቀለም ጨምሮ ያማስሉ። ሰሙ እንዳይተከተክ አድርገው እሳቱን ያስተካክሉ። የክሩን ሁለት ጫፍ ይዘው ሰሙ ውስጥ ይንከሩ። አውጥተው ክሩ ላይ ያለውን ሰም ይጭመቁት። ክሩን በተዘረጋ ካርቶን ላይ ወስደው ቀጥ አድርገው ያስቀምጡ። ሲደርቅ መሰብሰብ ብቻ ነው። በዚህ መልኩ በቀላሉ ሰሙ ተዘጋጀ ማለት ነው። ሰሙ እያለቀ ሲሄድ ምጣዱ ላይ ሰም ጨምሩበት። ቀለምን መጨመር እንዳይረሱ። በማሽን ደግሞ እንዴት እንደሚሰራ እንመልከት። ሀገር ውስጥ የሚመረት የጧፍ ማምረቻ ማሽን አለ። ጧፍ በየትኛውም ቦታ ማምረት ይቻላል። ስራውን ለማከናወንም ትልቅ ሙያ አይፈልግም። ይህንን ማሽን በሰው ኃይል ድጋፍ የሚሰራ ነው። መጀመሪያ ማሽኑ ውስጥ ክር ይገባል። የክሩን ጫፍ ከታች እንዲታሰር ይደረጋል። ቁመቱ በሚሰራው ጧፍ መጠን መስተካከል ያስፈልጋል። ሌላውም በሌላኛው ጫፍ እንዲታሰር ይደረጋል። ቀጣዩ ስራ ሰም ማቅለጥ ነው። ለዚህ ደግሞ ኤሌክትሪክ ሊጠቀሙ ይችላሉ። ካልሆነም በከሰል ወይም በእንጨት ማቅለጥ ነው። ማሽኑ የራሱ ማቅለጫ አለው። ሰም መርካቶ፣ በተለይም ጎጃም በረንዳ አካባቢ ቢጠይቁ ማግኘት ይችላሉ። ሰሙ ማሽኑ ላይ ይደፋል። በመቀጠል ቀለም ይጨምራሉ። ቀጥሎ የታሰረውን ክር መንከር ነው። ክሩን እያወጡ ማስጫ ቦታ ላይ ያስጡት። እንደ ማሽኑ አይነት ጧፉ ለመድረቅ የተለያዩ ጊዜ ይፈልጋል። አሁን ጧፍ ስለተሰራ እስኪደርቅ ብቻ መጠበቅ ነው። አንዳንዱ ከ25 እስከ 30 ደቂቃ ውስጥ ይቀዘቅዝና ጧፉን ይሰራል። ሰሙ ከደረቀ በኋላ የክሩን ጫፍ በሚፈለገው መጠን መቁረጥ ነው። ጧፉን እኩል አድርጎ መቁረጥ ያስፈልጋል። በድጋሚ በዚህ መልኩ ስራውን መቀጠል ነው። የተረፈውን ሰም ጠራርጎ ማሽን ውስጥ በመጨመር በድጋሚ ማቅለጥ ነው። ክሩን ሲነክሩ መጠኑ ተለያይቶ እንዳይወፍር ጥንቃቄ ማድረግ ተገቢ ነው። አንዳንድ ማሽኖች ከስር ታንከር እንዲገጠምላቸው ይደረጋል። ታንከሩ ጧፉን ቶሎ እንዲቀዘቅዝ ነው ጥቅም ላይ የሚውለው። ታንከር ካለ በ20 ደቂቃ ውስጥ ጧፍ ማቀዝቀዝ ይችላል። የደቂቃው ማነስ ቶሎ ቶሎ ለማምረት ይጠቅማል። ሰሙ ቶሎ ስለሚቀዘቅዝ ቶሎ ቶሎ ይሰራል። ሌላው ነገር ግን ተመሳሳይ አሰራር ነው የሚከተለው። ማሽኑ ከጠንካራ ብረት የተሰራ ነው። 52 ጧፎችን የሚያመርት ማሽን አለ። በስፋት ገበያ ላይ የሚገኘው ማሽን 53,000 ብር ይሸጣል። ይህ ማሽን በኤሌክትሪክ የሚሰራ ነው። በአንድ ጊዜ 70 ጧፎችን ይሰራል። አነስተኛ ክፍል ካሎት ስራውን መስራት ይችላሉ። የማሽኑ የሙቀት መቆጣጠሪያ፣ የሙቀት መለኪያ፣ የግፊት መለኪያ እና የረድፍ ቁሳቁሶች ማንሻ ስርዓት አለው። ዋጋው የሙያ ስልጠናንም ጨምሮ ነው። ማሽኑን ሲገዙ የአንድ ዓመት ዋስትና አብሮ ያገኛሉ። የማሽኑ መለዋወጫም ይገኛል። ስለ ጧፍ አመራረት ነፃ ስልጠና ያገኛሉ። ስልጠናው በተግባር በመሆኑ ጠቃሚ ነው። ከዚህ የሚበልጥም ሆነ የሚያንስ ማሽን ስለሚሰራ ድርጅቱን ያነጋግሩ። የድርጅቱን አድራሻ በሀሳብ መስጫው ላይ ያገኛሉ። ጧፎቹን በተለያዩ ቦታዎች መሸጥ ይችላሉ። ማስተዋወቅም እንዳይረሱ። የጧፉን አሰራር እንዴት አገኙት? የትኛውን ማሽን ተጠቅመው ለመስራት አሰቡ? የዛሬውን ስራ ከመጀመሩ በፊት ጥናት ያድርጉ። ጥናቱ የተሻለ ውጤታማ እንዲሆኑ ያደርጋል። ላሉበት አካባቢም የሚስማማውን ስራ እንዲያገኙ ያግዞታል። ተጨማሪ ጥያቄዎች ካሏችሁ በ comment መስጫው ላይ አስፍሩልን። በሌሎች ማሽኖች ዙሪያ ጥያቄ ካላችሁም ላኩልን። እንደ ሁልጊዜውም ቻናሎትን subscribe ያድርጉ፣ የደወል ምልክቷንም ይጫኑ። ሀሳቦቹ ሌሎች እንዲያገኟቸው share ማድረግ እንዳይረሱ። ቸር እንሰንብት።